ሰላም ጤና ይስጥልኝ ውድ የተከበራችሁ የሀገሬ ልጆች፣ እንደምናላችሁልኝ? ፈጣሪ በያላችሁበት ይጠብቃችሁ ይጠብቀና። ትንሽ ጠፋ ብያለሁ። አንድ 6፣ 7፣ 8 ቀን የሆነኛልኝ ቪዲዮ ከለቀኩ ማለት ነው። በጣም ይቅርታ፣ ውጭ ወጥቼ ነበረና እዛ ደግሞ ትንሽ የኔትወርክ ችግር አለና ምንም upload ማድረግ አልችልም ቪዲዮ ማለት ነው። እና በጣም ይቅርታ ለጥያቄዎቻችሁ ምናምን ነገር ለዘገየሁባችሁ ማለት ነው። እጅግ በጣም ከልቤ ይቅርታ። መስመር ጠየቃችሁ ልጆች ናቸው። ስኪሌት የሚባል ክሬም እንጠቀማለን። ለወዲያው በጣም አሪፍ አድርጎልናል ፊታችን። ነገር ግን እየቆየ እየቆየ ግን እንደ ቡግር እየሆነ ማለት ነው በጣም ፊታችን አበላሸብን። ጭራሽ ፊታችን አይታይም፣ ፊታችን አስቀያሚ የሆነ፣ ምን እናድርግ፣ ያላደረግነው ነገር የለም አላችሁ። መጀመሪያ እሱን ክሬም መጠቀም የለባችሁም። እሱ ክሬም በውስጡ ኬሚካል ስላለው በጣም side effect አለው እና ስኪሌት የሚባል ክሬም በጣም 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 ጎጂ ነው እና እሱን መጠቀም የለባችሁም። አብዛኛዎቻቸው የሚጠቀሙት ህንዶች ናቸው ይሄንን ክሬም ማለት ነው። እነሱ ያዘወትሩታል። በቃ ቫዝሊን ነው በእነሱ ቤት እና በጣም ያዘወትሩታል። እስኪ ፊታቸውን እዩት፣ የህንዶች ፊት ማለት ነው። ጠጋ ብላችሁ ስታዩት እኮ ፊታቸው እንደዚህ የተከፈተ ቀዳዳው ትንሽ የሆነ የሚታይ ልክ ጎልቶ የሚታይ ያህል ክፍተት ነው ያለው። ቆዳችን በጣም ከመጠን በላይ እንዲከፈት ያደርገዋል ይሄ ክሬም ማለት ነው። እንደገና ደግሞ ይሄ ክሬም ከተቀባ ነው ፊታችን ለመመለስ፣ የተበላሸውን ፊት ለመመለስ በጣም ብዙ ጊዜ ወስድብን ማለት ነው። እና በተቻላችሁ መጠን ስኪሌት የሚባል ክሬም አትጠቀሙ። እኔ ስድስት ህንዶች በወጣ ገቢ ያገኘኋቸው ማለት ነው። ፊታቸው የተበላሸ፣ አብዛኛውን ጊዜ የህንዶችን ፊት እዩት፣ የተበላሸ ፊት ነው ያላቸው። ለምን መሰላችሁ? አብዛኛውን ጊዜ ይህን ክሬም ስለሚጠቀሙ ነው። እና ይህንን ክሬም አትጠቀሙ። አሁን እኔ screen ላይ በምስል አሳያችኋለሁ። እንደገና ደግሞ ከቀረጽኳ ካሉት ህንዶች ማለት ነው አንድ ሶስት ህንዶችን ማለት ነው ስለሱ በጣም እንደጎዳቸውና ካሁን በኋላ መጠቀም እንደማይፈልጉ፣ በጣም እንደጎዳቸው፣ ፊታቸውን እንደጎዳው እነሱን በቪዲዮ የተወሰኑትን ሶስት ልጆች ማለት ነው ቀርጫቸዋለሁ። እስኪ እነሱን በምስል አስገባላችኋለሁ። እንደገና ፎቶቸውንም እንደገና ደግሞ ያለውን side effect ማለት ነው። መጀመሪያ ፊታችሁን እንዴት ቆንጆ እንደሚያደርጋችሁ፣ ከዛ በኋላ ደግሞ ምን አይነት ውጤት እንደሚያመጣባችሁ ማለት ነው። Screen ላይ ሁሉንም ታዩታላችሁ። ማየት ማመን ነውና እኔ እንድታምኑ ብዬ ማለት ነው። ራሱ እነዛ ፊታቸው የተበላሸባቸውን ልጆች ራሳቸውን በቪዲዮ እና በምስል ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ በጣም አስቸጋሪ ሁኔታ ነው እነዚህ ልጆች ያሉት። ነገር ግን አንዳንድ ነገሮችን እየተጠቀሙ ነው አሁን ማለት ነው። እና ምንም ለውጥ የለም ለጊዜው፣ ከጊዜ በኋላ ነው ለውጥ የሚመጣ። እና ይሄንን ክሬም እንዳትጠቀሙ ላለው ማለት ነው። እንግዲህ ያው በቪዲዮ ክሬሙ እንደምታዩት ይህንን ይመስላልኝ። ቀረብ አድርጌም በስተጀርባም በኋላም ያለውን አሳያችኋለሁ ማለት ነው። እና ክሬሙ ይህንን ይመስላልኝ እንደምታዩት በቪዲዮ ማለት ነው። በነገራችን ላይ ልጆቹን አስፈቅጄ ራሳቸው ፈቃደኛ ሆነው እኛን ስለጎዳ ምናልባት ብዙ ሰዎች ስለሚጠቀሙ በእኛ ይበቃል፣ ሌላዎቹ እንዳይጎዱ ማለት ያው ቻናል እንዳለኝ ስለሚያውቁ ማለት ነው። እና በቻናልሽ እንዲጠቀሙ ቢያቆሙ በጣም አሪፍ ነው። እና እነሱን አስፈቅጄ ነው ማለት ነው እንግዲህ ፎቷቸውን የለጣጠፍኩትኝ፣ በቪዲዮም የቀረጽኳቸው ወይንም ደግሞ እነሱ ፈቃደኛ ሆነው ነው ማለት ነው። እነሱን አስፈቅጄ ነው እንጂ ዝም ብዬ አይደለም እነሱን እንትን ያልኳቸው። እና እነሱን በጣም ደስ ብለውኛል እንደዚህ በማሰባቸው እና ሌላ ሰው እንዳይጠቀመው ለማድረግ ለመሞከራቸው ማለት ነው። በጣም ልጆቹ ደስ አስብለውኛል ማለት ነው። እና እንግዲህ እንደምታዩት ይህንን ይመስላልኝ ማለት ነው። ከዛ በኋላ ደግሞ ወደ እነሱ ቪዲዮ እሄዳለሁ።
Using skin light, see my face no good. You don't using skin light, okay?
هذا كريم شوف كله ابي حبة يجي كله شوفي وجه شلون يجانا لا يحطي انتي زين.
እንግዲህ ስድስት ያህሉ እህቶች በውስጥ መስመር እንደሚጠቀሙ ከነገሩኝ ሌሎችም የምትጠቀሙ እህቶች ትኖራላችሁ። ስለዚህ መታሰቢያነቱ ለመጠቀም የፈለጋችሁ እህቶች እንዳትጠቀሙት ለማለት ያህል ነው ማለት ነው። ጥያቄ ካላችሁ ደግሞ ጠይቁኝ። ጥያቄያችሁን ለመቀበል ወይንም ደግሞ ጥያቄያችሁን ለመመለስ ዝግጁ ነኝ ማለት ነው። ሁላችሁም እንግዲህ ያው ሁሉንም አይታችኋል። በቪዲዮ ማስገብቼላችኋለሁ። እንደገና ደግሞ screen ላይም አይታችኋለኝ። ስለዚህ ይሄ ክሬም በጣም side effect እንዳለው፣ በጣም ጎጂ እንደሆነ፣ ፊትማ ፊት ነው። በፊትማ ጨዋታ ቀልድ የለም። እኔ በፊቴ አልቀልድም። በፊቴ ጨዋታ የለም እንዴ! በፊት በስንት መከራ የተበላሸብኝን ፊት መልሼ ደግሞ እንደገና በጣም እንትን ነው።
እና እኔ ሲጀመር ይሄን ክሬም በጣም ነው የምፈራው ማለት ነው። በፊት እንደዚሁ ማዲያት ወጥቶብኝ ሳለ ለምንድን ነው ዞሮ ዞሮ ከዚህ ከተበላሸው ፊትሽ አይበልጥም ይሄን ክሬም ተጠቀሚ ሲሉኝ ያንን ክሬም ገዘውና ሳነበው በጣም ጎጂ ነገር ነው። በቃ search አድርጌም ሳየው እንደዚው ከዛ በኋላ ይቅርብኝ፣ ይሄንስ ልመልሰው እችላለሁ። በዚህ ከተጎዳ በኋላ እንዴት ነው በኬሚካል ከተጎዳብኝ በኋላ ልመልሰው አልችልም እና አልጠቀምም ይሄን ክሬም ብዬ ቀረ ማለት ነው። እንኳንም የቀረብኝ እንደዚህ በጣም ከባድ ነበረ። እና እንግዲህ እንዳያችሁት ይሄንን ይመስላልኝ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ፈጣሪ ከክፉ ነገር ይጠብቃችሁ። እኔ ጋር ሌላ ጊዜ ሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ብያለሁ። ባላችሁበት ፈጣሪ ይጠብቃችሁ። ቻው።